ኢንሻአላሁ ተዓላ የዛሬው ኹጥባ አልቀናዓቱ ወልዓፋፍ ወዘሙ ሱአሊ ሚን ገይሪ ደሩረቲን፣ ያው አላሁ ስብሓነሁ ወተዓላ በሰጠን ሪዝቅ ወይም ደግሞ ሲሳይ መብቃቃት፣ ወዘሙ ሱአሊ ሚን ገይሪ ደሩረቲን፣ ዶሩራ ወይም ደግሞ በጣም አንገብጋቢ ነገር አንድ ሰው ካልገጠመው በስተቀር መለመን ማለት ነው የተወገዘ እንደሆነ የሚያስታውሰን ኹጥባ ወይም ደግሞ ምክር ይሆናል ማለት ነው። በቅድሚያ ያው ሁላችንም አላሁ ስብሓነሁ ወተዓላን ተገቢ የሆነ ፍርሃት ልንፈራው ይገባል። አላሁ ስብሓነሁ ወተዓላ ፍጡራንን መፍጠሩን እንደዚሁም ደግሞ ከፈጠረ በኋላ እንዲሁ ዝም ብሎ እንዳልተወ ሪዝቃችንን ሲሳያችንን አላሁ ስብሓነሁ ወተዓላ ዋስትና የወሰደበት ሲሳያችንን የሚያዘጋጅ መሆኑ ይህንን ማወቅ እያንዳንዱ ሙስሊም ሊያውቅ ይገባል። ሲሳያቸውን የጻፈ መሆኑ አላሁ ስብሓነሁ ወተዓላ ወሁም ፊ ቡጡኒ ኡመሃቲሂም፣ በእናቶቻቸው ሆድ እያሉ ሰዎች ከመፈጠራቸው በፊት አላሁ ስብሓነሁ ወተዓላ ሲሳያችንን የጻፈ መሆኑን ልናውቅ ይገባል። ይሄ እንግዲህ ምንድነው የሚያስረዳን ከተባለ ያው ሌላ ውጥረትና ሌላ ጭንቅ ውስጥ መግባት እንደሌለብን ማለት ነው። አንዱ በአንዱ ላይ ሐሰድ ወይም ደግሞ ምቀኝነት ሊገባ እንደማይገባ፣ መጨናነቅ እንደማይገባ፣ አላህ ሰበብ አድርሶ ያለንን ነገር ሰበብ እናደርሳለን። ዞሮ ዞሮ እሱ የጻፈው ነው የሚሆነው መጨረሻ ማለት ነው። ቃለ ዐዘ ወጀል ወማ ሚን ዳበትን ፊል አርድ፣ በምድር ላይ ማንኛይቱም ተንቀሳቃሽ ነገር አትንቀሳቀስም ኢላ ዐለላሂ ሪዝቁሃ፣ በአላህ ላይ ቢሆን እንጂ ሲሳይዋ ማለት ነው። የምትበላው፣ የምትጠጣው፣ ልብሷ፣ ጉርሷ ሁሉም በአላህ ላይ ነው። አላህ አዘጋጅቶላታል ማለት ነው። ኃላፊነቱን አላህ ወስዷል ተፈዱለን፣ ማንም ሳያስገድደው ማለት ነው አላሁ ስብሓነሁ ወተዓላ። ስለዚህ አንድ ሰው ካወቀ ማለት ነው ሲሳዩን ማለት ነው አላህ ስብሓነሁ ወተዓላ ዋስትና የወሰደለት መሆኑን ካወቀና ካረጋገጠ በሱ ላይ ግዴታ የሚሆንበት ነገር ምንድነው? አላህ በሰጠው ሲሳይ ያው መብቃቃት ያስፈልጋል ማለት ነው። ምክንያቱም አላህ ስለኛ የበለጠ አዋቂ የሆነ ጌታ ነው። ሲሳይን አላሁ ስብሓነሁ ወተዓላ ያሰፋል ለፈለገው አካል፣ የፈለገውን አካል ሀብታም ያደርጋል፣ የፈለገውን አካል ደግሞ ድሃ ያደርጋል ማለት ነው። ስለዚህ ወዐለይና ጀሚዓን አን ነዕለመ አነ አልጊና ለይሰ አን ከስረቲል ማል፣ ጊና ወይም ደግሞ ሀብት ወይም መብቃቃት የሚባለው ነገር የገንዘብ ብዛት አይደለም ነው የሚሉን። ወላኪነሁ ጊና ነፍስ፣ ትልቁ ሀብት ብሎ ማለት በነፍሱ መብቃቃት አላህ ስብሓነሁ ወተዓላ በሰጠው ሲሳይና በሰጠው ርዚቅ መብቃቃት ነው ትልቁ ሀብት ብሎ ማለት። አለበለዛማ የነፍስ መብቃቃት ካልሰጠው የፈለገው ሀብት ቢኖር እንደውም የሌላን ሁሉ የሚመኝ ሀብታም አለ። የሌሎችን የራሱ ሀብት አለው፣ ከዛ ሀብት ላይ ለመጨመር የሰዎችን ያላግባብ የሚዞልምና የሚቀማ ብዙ ሰው አለ። ይሄ እንግዲህ ጊነ ነፍስ ስለተነፈገው ነው። አላሁ ስብሓነሁ ወተዓላ የነፍስ መብቃቃትን ከሱ ላይ ነፍጎታል ማለት ነው። የሰው ልጅ ያው ቢጦብዒህ በተፈጥሮ ማለት ነው ያው ንፉግነት አለ፣ ገንዘብን የማፍቀርና የመውደድ አለ። ነገር ግን ወላ የምለኡ ጀውፈ እብኒ አደም ኢለ ቱራብ ይላሉ። ይሄ በሐዲስም የተነገረ አለ። ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ አንድ ጎራ ወርቅ ቢሰጠው ሌላ ሁለተኛ ጎራ ይመኛል ማለት ነው። ሌላ ሁለተኛ ጎራ ወርቅ ቢሰጠው ሶስተኛ ይመኛል። ስለዚህ የሰው ልጅ የሚሞላው አፉን የሚሞላው ምንድነው? አፈር ነው ብለዋል። በቃ ካልሞተ ምኞትና ያስስቱ ንፉግነቱ ምንም የሚቋረጥ ነገር አይደለም ማለት ነው። ወላ የምለው ጀውፈ እብኒ አደም፣ የሰው ልጅ ማለት ነው ሆድ የሚሞላው የለም ኢለ ቱራብ አፈር እንጂ ማለት ነው። ወመታ ቀነዐ አልዓብዱ ቢማ ሩዚቀ ለም የልተፊት ቢገይሪህ፣ አላህ ስብሓነሁ ወተዓላ በሰጠው ሲሳይ አንድ ሰው የሚብቃቃ ከሆነ ወደ ሌሎች ፊቱን አያዞርም፣ በዛው ይብቃቃል። አይኑም አሻግሮ አያይም። የሌሎችን ርዚቅ አላህ የሰጣቸውን ሀብት አሻግሮ አይመለከትም። ስለዚህ እድለኛ የተከበረ ሆኖ ይኖራል። ፈለን ተሙተ ነፍሱን ሐታ ተስተክሚለ ሪዝቀሃ። ስለዚህ ነፍስ አትሞትም፣ አላህ ስብሓነሁ ወተዓላ የጻፈላትን ሪዝቅ ወይም ሲሳይ ሳታሟላ አትሞትም አትሞትም። أخرج البخاري ومسلم في صحيحيهما من حديث أبي هريرة عن النبي صلى الله عليه وسلم قال: ليس الغنى عن كثرة العرض። ሀብት በማከማቸት ወይም የተለያዩ ህንፃዎችን፣ ፎቆችን፣ የተለያዩ ነገሮችን ሀብት በማከማቸትና በገንዘብ ብዛት አይደለም ጊና አሉ። ነገር ግን ولكن الغنى غنى النفس ነው። ትልቁ ሀብት ብሎ ማለት የነፍስ መብቃቃት ነው። አላህ በሰጠን ነገር አልሐምዱሊላህ ብለን አላህን ደግሞ ካመሰገን እኮ አላህ ይጨምራል። ደግሞ ይሄ ቃሉ ነው ቃሉ ነው ማለት ነው። የምናመሰግነው ከሆነ አላህ እየጨመረልን ይሄዳል ማለት ነው። ولقد علق النبي صلى الله عليه وسلم الفلاح على القناعة። ፈላህ መውጣት፣ ነጃ መውጣት፣ ከእሳት መዳን ከቀናዓ ጋር አያይዞታል። አላህ በሰጠን ነገር ከመብቃቃት ጋር የተቆራኘ ትስስር አለው ማለት ነው። ሙስሊም ላይ በተዘገበ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብኑ ዐምር ረዲየላሁ ዐንሁማ ባስተላለፈው ምን ይላሉ? ቀድ አፍለሐ መን አስለመ አሉ። ቀድ አፍለሐ ፈላህ ወጣ፣ ከእሳት ዳነ፣ ፍላጎቱን አገኘ። መን አስለመ ወደ እስልምና የገባ ሰው ማለት ነው። ወሩዚቀ ከፋፈን የሚበቃውን አላህ ሲሳይ የሰጠው፣ ወቀነአሁ አላሁ ቢማ አታሁ አላህ Subhanahu Wa Ta'ala እንዲብቃቃ ያደረገው ማለት ነው። በሰጠው ሲሳይ እንዲብቃቃ ያደረገው ሰው እንዲህ አይነቱ ሰው ፈላህ የሚወጣ ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ገንዘብ የሚባለው ነገር ከሰዎች ዘንድ በጣም የተወዳጅ የሆነ እንደሆነ ተናግረዋል። ያንን ገንዘብ የሚባለውን በአግባቡ የያዘ ሰው አላሁ Subhanahu Wa Ta'ala በረካ ያደርግለታል። እንደዚሁም ደግሞ ያለ አግባብ ይህንን ገንዘብ የሚይዝ ከሆነ ደግሞ ያጠፈዋል ማለት ነው። ይሄ እንግዲህ ሐዲስ ላይ ተዘግቧል። ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። ሐኪም ኢብን ሒዛም ምን አልኳቸው ይላል፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቅኳቸው አለ፣ ለመንኳቸው ስጡኝ ብዬ ገንዘብ አለ። ከዛ ሰጡኝ። ከዛ እንደገና ጠየቅኳቸው ሰጡኝ። ጠየቅኳቸው ለሶስተኛ ጊዜ ሰጡኝ። ثم قال يا حكيم አሉኝ አለ መጨረሻ፣ አንተ ሐኪም ሆይ إن هذا المال خضر حلو አሉ። ይህ ገንዘብ የሚባለው ነገር ሲያዩት በጣም ደስ የሚል ሲቀምሱት በጣም የሚጣፍጥ ነው አሉ። ስለዚህ فمن أخذه بسخاوة نفسه ቸር በሆነ የቸርነት ነፍስ ያለው በዛ አይነት ሁኔታ የያዘው ሰው ንፉግነት የሌለበት بورك له فيه አላሁ Subhanahu Wa Ta'ala በረካ ያደርግለታል። ማለት ሲጠየቅ የተቸገረው ሰው ሲጠየቀው የሚሰጥ የማይሰስት በእንዲህ አይነት ሁኔታ የያዘው ይህንን ገንዘብ አላህ በረካ ያደርግለታል። ومن أخذه بإسراف نفس ነፍሱ ደግሞ እየቋመጠች እየፈለገች ስስታም ሆና በዛ አይነት ሁኔታ ከያዘች لم يبارك له فيه አላህ ለሱ በረካ ያደርግለትም አሉ። وكان كالذي يأكل ولا يشبع አሉ። ልክ እንደምን አይነት ሰው ነው አሉ? በልቶ እንደማይጠግብ ሰው ማለት ነው። በልቶ እንደማይጠግብ كالذي يأكل ولا يشبع واليد العليا خير من اليد السفلى አሉ። ከላይ ያለችው እጅ ከታች ካለችው እጅ የተሻለች ናቸው አሉ። እንግዲህ አንድ ሰው ሲለምን እጁን ከታች ነው የሚያደርገው፣ የሚሰጥ ሰው ደግሞ እጁ ከላይ ነው የሚሆነው። ስለዚህ የሚሰጥ እጅ የተሻለ ነው እያሉ ነው ከሚለምን ማለት ነው። واليد العليا خير من اليد السفلى። ስለዚህ አላሁ Subhanahu Wa Ta'ala በሰጠን ነገር መብቃቃት ይኖርብናል ማለት ነው። عباد الله لقد كان النبي صلى الله عليه وسلم يربي أصحابه على عدم المسالة وعدم الإلحاف فيها። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ያሰለጥኗቸው ነበረ ልመና እንዳ የሰው ፊት እንዳያዩ ማለት ነው። ችክ ብለው መጠየቅ እንደሌለባቸው፣ መለመን እንደሌለባቸው፣ ሰርተው እንዲያድሩ እንዲህ አይነት ምክር ሁሌም ይመክሯቸው ነበረ። ጥሩ የሆነ ተርቢያ ይሰጧቸው፣ እንክብካቤ ያደርጉላቸው ነበር። كما أخرج مسلم في صحيحه من حديث أبي سفيان صخر بن حرب رضي الله عنه قال قال رسول الله صلى الله عليه وسلم لا تلحفوا في المسألة በመለመን ችክ አትበሉ። فوالله لا يسألني أحد منكم شيئا ከእናንተ ውስጥ አንድ ሰው እኔን አይጠይቀኝም። فتخرج له مسألته مني شيئا وأنا له كاره እኔ ደስ ሳይለኝ ችክ ሲልብኝ ሰውየው ልሰጠው እችላለሁ። በዚህ አይነት ሁኔታ የተሰጠው ሰው ፈዩባረከ ለሁ ፊማ አዕጠይቱሁ፣ የሰጠሁት ነገር አላህ በረካ አያደርግለትም አሉ። አንዳንድ ሰው ደስተኛ ሳይሆን ይሰጣል እኮ፣ ያ የሚለምነው ሰው ችክ ብሎ ሲጠይቀው መጨረሻ ላይ ልላቀቅ ብሎ ይሰጠዋል ማለት ነው። ያንን ገንዘብ አላሁ Subhanahu Wa Ta'ala በረካ አያደርግለትም እያሉ ነው ነብዩ አለይሂ ሰላቱ ወሰላም ማለት ነው። ስለዚህ ስንት ሰው ነው ያለው በአሁኑ ሰዓት መስራት እየቻለ ጉልበት እያለው ጤና እያለው ስንቱ ነው የሰው ፊት የሚያይ በአሁኑ ሰዓት? እንዲያውም አንዳንዱ የስራ ዘርፍ አድርጎ ያዘዋል። ይሄ system ኡን የመለመን system ኡን እየቀያየረ የሆነ ነገር አንዱ መስጂድ ሲገባ የሆነ ነገር ይናገራል፣ ሌላ መስጂድ ሲሄድ ደግሞ ሌላ ነገር ይላል። በየሀገሩ የሚዞር ሰው አለ፣ እኛ የምናውቀው ማለት ነው። አላህ ይጠብቀንና ማለት ነው። በጣም ከባድ ነው፣ ከባድ ነው። በዚህ ላይ ወላሂ እንደው ካፊሮች ይበልጡናል ማለት ይቻላል። አይነ ስውር ሆነው ራሱ ስራ የሚሰሩ ሰዎች አይቻሉ። መንገድ ዳር ሚዛን አስቀምጠው አይነ ስውር ናቸው። እንደው ስራው ክልክል እንኳን ቢሆን ይሄ ሎተሪ ሁሉ እያዞሩ የሚሸጡ አይነ ስውሮች አሉ። የሚያጅብ ነገር ሱብሃንአላህ። እና በጣም ልንማር ይገባል ያ ጀማዓተል ሙስሊሚን። ይሄ ልመና የሚባለው ነገር በጣም አደገኛ ስለሆነ ማለት ነው። ያለምንም ሐጃ ያለምንም ጉዳይ አንገብጋቢ ነገር ሳያጋጥመው መጠየቅ የነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ላ ተዛሉ المسألة بأحدكم حتى يلقى الله تعالى وليس في وجهه مزعة لحم አሉ። ይሄ ደግሞ በጣም የሚያስደነግጥ የሆነ ሐዲስ ነው። ላ ተዛሉ المسألة بأحدكم፣ ያችን መጠየቅ የምትባለው ነገር አትወገድም በአንዳች ሰው ላይ حتى يلقى الله تعالى وليس في وجهه مزعة لحم አሉ። የቂያማ ቀን በሚቀሰቀስበት ጊዜ የሚቀሰቀሰው ለማኝ የሆነ ሰው ማለት ነው። ለማኝ የሆነ ሰው ፊቱ ስጋ የሌለው ሆኖ በአጥንቱ ነው የሚቀሰቀሰው አሉ፣ ከአላህ ፊት ማለት ነው። ላ ኢላሃ ኢለላህ። በጣም የሚገርም ነገር። ይሄ በጣም ሊያስደነግጠን ይገባል። በተለይ ሙስሊሞች ልመና ላይ የተሰማራን ስራዬ ብለን በልመና ስራ አንዳንድ የስራ ዘርፍ አድርገን የያዝን ሰዎች ለምን አንሰራም? ስራ ለምን አንሰራም? ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። ወደ በረሃም ወጥቶ ወደ ተራራ ሄዶ እንጨት ለቅሞ አምጥቶ ለምን አይሸጥም? ከአንድ ሰው ከሚለምን ማለት ነው። ወይም ደግሞ ሊስትሮ ለምን ጫማ ቀብቶ ለምን አያድርም አንድ ሰው? ወይም ደግሞ ሲዋክ መፋቂያ ሽጦ ለምን አይኖርም? ለምን አይኖርም? አላህ ሪዚቁን እኮ ከትቦለታል፣ ጽፎለታል ማለት ነው። ስለዚህ ልንብቃቃ ይገባል። አላህ በሰጠን ነገር ላይ መብቃቃት በጣም ያስፈልጋል ማለት ነው። وأخرج الترمذي في سننه من حديث سمورة بن جندب رضي الله عنه قال قال رسول الله صلى الله عليه وسلم إن المسألة كد يكد بها الرجل وجهه ነው። ይሄ መለመን የሚባለው ነገር ልክ አንድ ሰው በሷ ፊቱን ማለት ነው እንደማቁሰል ነው የሚቆጠረው አሉ። ፊቱን እያቆሰለው ነው። የሰው ፊት ከባድ ነው። የሰው ፊት ከባድ ነው። አልከዱ አልኸድሹ ወነሕው። ስለዚህ ኢንሻአላህ አላህ በሰጠን ነገር ላይ ተብቃቅተን ሐላል የሆኑ ከስቦችን በመከሰብ ቤተሰባችንን ልናስተዳድር ይገባል። أقول قولي هذا وأستغفر الله لي ولكم ولسائر المسلمين إنه هو الغفور الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهدي الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد የአሁኑ ደግሞ አንድ ሰው አላሁ Subhanahu Wa Ta'ala ጉዳዩን ወደ አላህ የሚያቀርብ ከሆነ ያ ጉዳዩ ይዘጋለታል። ወደ ሰው የሚያቀርብ ከሆነ ሀጃውን መዘጊያም የለውም። ተሙሩ ቢልሙስሊም አዚማቱን ወተዲቁ ዐለይሂ ዱንያ ቢአስሪሃ ሐታ ላ የካድ የጅዱ ፊሃ መውጢአን ሊቀደሚህ ወላኪን መዓ ቲቀቲ ቢላህ ወልልቲጃ ኢለይሂ ተተሲዑ ዱንያ። በሰው ልጅ ላይ የሚደርሱ የተለያዩ መከራዎች ይኖራሉ፣ ጭንቀቶች ይኖራሉ። ሊጣበብ ይችላል፣ ዱንያ ሊጠበው ይችላል ተቸግሮ። ነገር ግን አላሁ Subhanahu Wa Ta'ala በአላህ የሚተማመን ከሆነ አላህ ይሰጠኛል፣ ይሄን የተቸገርኩትን ችግር ያስወግድልኛል ብሎ የሚያምን ከሆነ፣ ወደ አላህ የሚጠጋ ከሆነ ዱንያ ትሰፋለች። ያቺ የተጨናነቀችው تكون على الفقير أوسع من كل شيء፣ በዛ ድሃ ላይ ከሁሉም ነገር ሰፊ ትሆናለች ዱንያ ማለት ነው። فمن عاش مع الله نسي هموم الدنيا كلها። ከአላህ ጋር የኖረ ሰው አቂዳውን አስተካክሎ ተውሂዱን አስተካክሎ ከአላህ ጋር ግንኙነቱን ጤናማ የሆነ ግንኙነት ያለው ሰው በዱንያ ውስጥ ያለው ሐሳቡ በሙሉ ይረሳል። በአጠቃላይ نسي هموم الدنيا كلها። ومن توكل على الله በአላህ سبحانه وتعالى የተመካ ሰው علم أنه جل وعلا هو المدبر للكون ይህንን ዓለም የሚያስተዳድረው አላህ መሆኑን ይገነዘባል ማለት ነው። እሱ ነው አስተናባሪው፣ የሚያበላ የሚያጠጣ እሱ ነው። وهو عالم بحاجتي وفاقته ችግሬንም የሚያውቅልኝ የሚረዳልኝ እሱ ነው ብሎ ያምናል። فمن استغنى بالله أغناه الله በአላህ የተብቃቃ ሰው አላህ ያብቃቃዋል። ومن استعف بالله أعفه الله የተጠበቀ ሰው በአላህ አላህ ይጠብቀዋል ማለት ነው፣ ጥብቅ ያደርገዋል ማለት ነው። ነገር ግን በርካታው የሆነ ሰው በጣም የሚያሳዝነው إذا نزلت به الفاقة أنزلها بالناس ችግር በደረሰበት ጊዜ ወደ ሰዎች ያቀርባታል። وفتح على نفسه باب مسألة ከዛ በኋላ የልመናውን በር ይከፍታል በነፍሱ ላይ። አያቆምም እኮ አንድን ሰው ጠይቆ አያቆምም፣ ሌላውንም ይጠይቃል፣ ሌላውንም በሩ ይከፈታል። ومثله لا تغلق عنه المسألة ጥያቄው አይዘጋም በሩ። ولا ترفع عنه الفاقة إلا أن يشاء الله። ምን አሉ ነቢያችን عليه الصلاة والسلام? من أصابته ትርሚዚ ላይ በተዘገበ من أصابته فاقة فأنزلها بالناس ችግር ደርሶበት ችግር አጋጥሞት ለሰዎች ያቀረበ لم تسد فاقته አላህን ትቶ ወደ ሰዎች ተወኩል ያደረገ። ومن أنزلها بالله فيوشك الله له ለአላህ ያቀረበ ችግሩን አላህ ፈጥኖ له برزق عاجل أو آجل አሁን ፈጥኖ የሚደርስ ሪዚቅ አላህ ይሰጠዋል፣ ወይም ደግሞ ዘግይቶም ቢሆን ያ ሪዚቅ ሲሳይ ይከሰትለታል፣ ይመጣለታል ማለት ነው። ምንም የሚቋረጥ ነገር የለውም ማለት ነው። እንግዲህ የሐጃ ጊዜ ወይም ደግሞ የችግር ጊዜ ያው መጠየቅ የሚቻልበት ሁኔታ አለ። ግን አለመጠየቁ አውላ ቢሆንም አለመጠየቁና መብቃቃቱ ያ ኸይር ቢሆንም የሚቻልበት ሁኔታ አለ። ሐዲስ ላይ የተዘገበ ማለት ሙስሊም ሰሂህ ኪታባቸው ላይ የተዘገበ አለ። አቢ ቢሽር ቀቢሳ እብን አልሙኻሪቅ رضي الله عنه قال تحملت حمالة فأتيت رسول الله صلى الله عليه وسلم። የሆነ ተሐሙል ማለት የሆነ ሰው ለማስታረቅ ብሎ አንዳንድ ሰው ችግር ውስጥ ይገባል ማለት ነው። ወይ የሆነ ዕዳ አለ ለማስታረቅ ሲል በቃ ይሄን እኔ ዕዳውን እከፍላለሁ ብሎ ችግር ውስጥ ይገባል። በዛ ምክንያት ችግር ውስጥ ገባውና ነብዩ ሰለላሁ ዐለይሂ ወሰለም መጣው ልጠይቃቸው እና ስጠይቃቸው እስኪ ቆይ አሉኝ አለ። ከሶደቃ ገንዘብ እስከሚመጣ ቆይ እስኪ ጠብቅ አሉት። ከዛ በኋላ እናዝልሃለን። ከዛ በኋላ ምን አሉ ነቢያችን አለይሂ ሰላቱ ወሰላም? ያ ቀቢሰቱ አሉት፣ አንተ ቀቢሳ ኢነል መሳለተ ላ ተሒሉ ኢላ ሊአሐዲ ሰላሰት ለሶስት አካላት እንጂ መጠየቅ ወይም ደግሞ መለመን የሚባለው እኮ አይፈቀድም አሉት። አንደኛው ምንድነው አሉ? ተሐመለ ሐማለተን فحلت له المسألة حتى يصيبها ثم يمسك። የሆነ ቅድም እንዳልኳችሁ በሆነ ሽምግልና ላይ ያንን ዕዳ ይሸከማል፣ ወይም ሰዎች ሊጋደሉልና በገንዘብ ምክንያት ያንን ይሸከምና በዛ ዕዳ ምክንያት ይበቃለታል አሉ መጠየቅ። ግን እስከ መቼ ድረስ ነው ያቺ ዕዳው እስከምትዘጋለት? አሁን ችግሩ እኮ የሆነ ሰው ችግሩን ከዘጋለት በኋላ በጣም በሩ ይከፈትለትና በሌላም ጊዜ ደግሞ ይለምናል፣ አልተዘጋልኝም እያለ ማለት ነው። ችግሩ አሁንም አልተዘጋም፣ አሁንም የጎደለኝ አለ ይላል። 30 ሺህ ብር ገና ይቀረብኛል፣ 50 ሺህ ብር ተዘግቶ እኮ ሲያበቃ ማለት ነው። ይሄ ይቻላል አሉ። ሁለተኛው ደግሞ አሳበቱ ጃኢሐቱን اجتاحت ماله فحلت له المسألة حتى يصيب قوام من عيش። ይሄ ደግሞ ንብረት የሚወድምባቸው ሰዎችን መጠየቅ ይችላሉ። የእሳት አደጋ፣ የጎርፍ አደጋ፣ የመሬት መንቀጥቀጥ የመሳሰለ አደጋ ንብረቱን ባንዴ ሊያወድመው ይችላል። ይህ ሰው መጠየቅ ይችላል። ይሄም እንደዚሁ የተወሰነ ገደብ አለው። ያው ለኑሮ የሚበቃውን ያህል ማለት ነው። حتى يصيب قواما من عيش ለኑሮ መቋቋሚያ ያህል ካገኘ በቃው። أو قال سدادا من عيش ያንን የሚዘጋለት ለኑሮ ማለት ነው። ሶስተኛው ደግሞ ምን አይነት ሰው ነው መጠየቅ መለመን የሚችለው አሉ?
ورجل أصابته فاقة حتى يقول ثلاثة ድህነት ገጠመውና ያንን ድህነት حتى يقول ثلاثة من ذوي الحجة ሶስት የአእምሮ ባለቤት ታማኝ የሆኑ ዓዲል የሆኑ ሰዎች ይሄ ሰው ተቸግሯል ወይም ደግሞ እነዚህ ቤተሰቦች ተቸግረዋል ብለው ምስክርነት ከሰጡ፣ በጣም በጣም ተቸግረዋል፣ በቃ ችግር ውስጥ ነው ያሉት ካሉ፣ لقد أصابت فلانا فاقة فحلت له المسألة حتى يصيب قواما من عيش። ቅድም እንደተባለው ያንን ኑሯቸውን የመኖር አቅም ሊያስኖራቸው የሚችል ገንዘብ ይዋጣላቸዋል። ከዛ ኑሯቸውን ይቀጥላሉ ማለት። እነዚህ ሶስት ሰዎች ነው የተፈቀደላቸው። ከዚህ ውጭ ሌላ የለም። فما سواهن من المسألة يا قبيصة سحت يأكلها صاحبها سحتا። ከዚህ ውጭ መለመን አንተ ቀቢሷ ወይ ኃጢአት ነው አሉ። የሐራም ገንዘብ ነው እየበላ ያለው አሉ። يأكلها صاحبها سحتا። عباد الله، إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما فأكثروا عليه من الصلاة يعظم لكم ربكم بها أجرا. فقد قال صلى الله عليه وسلم: من صلى علي صلاة صلى الله عليه بها عشرا. اللهم صل وسلم وبارك على عبدك ورسولك محمد صلى الله عليه وسلم. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين وانصر عبادك الموحدين واحمي حوزة الدين. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك الجنة ونعوذ بك من النار. اللهم يا مقلب القلوب.